ይችላል። ምናልባት በቃ እንደዚህ እንደዚህ normal normal ፎቶ እንደዚህ እንደዚህ መሆን ይችላል።
ለምን በቀን አንነሳም ታዲያ?
ለየት ያለ ነገር ፈለኩ። ያው ሁሌ በቀን ነው የምንገናኘው።
ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል፣ እናቴ ዋሽተሻል።
እንግዲህ ዛሬ መተናል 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 በሚለው ማለት ነው። እንዲፏ ድምቅ ብልጭ ብለን መተናል ማለት ነው። እንግዲህ አብርሽና ሄርሜላ እንዴት አያችኋቸው? ያምራሉ አያምሩም? እኔ በጣም ያምራሉ። ይቀጥሉበት፣ ይግፉበት ብያለሁ። ሌላው አዲስ ቤተሰቦቼ የአብርሃም ቤተሰቦች like እያረጋችሁኝ subscribe እያረጋችሁኝ ማለት ነው። ቤተሰቦቼ ወደ ቪዲዮ እንሄዳለን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። አድማጭ ተመልካቾቻችን ዛሬም በአብርሃምና በሄርሜላ ነው የመጣሁት ማለት ነው። እንግዲህ አብርሃምና ሩታ የሚለው ቀርቶ አብርሃምና ሄርሜላ በሚለው መጥተናል ማለት ነው። እንግዲህ የዛሬው ቪዲዮ ደግሞ በጣም ለየት የሚል ነው እና በጥሞና አዳምጡን ማለት ነው። አድማጭ ተመልካቾቻችን እኔ የማዳም ቅመም ነኝ ማለት ነው። ዛሬ እንግዲህ ቆጥ ላይ ወጥቼ ብቅ ብዬ በመስኮት እንደዚህ የውጭውን ድባብ እያየሁ ነው እችን record ማድረግላችሁ ማለት ነው። እንግዲህ ኩዌት ውጭዋ ደስ የሚል ድባብ አላት ማለት ነው። በተለይ እንደዚህ ዙሪያውን ስታዩት ማለት ነው። ግን ወደዛ መዞር ስለማልችል ነው። በጣም ታምራለች ማለት ነው። አዎ እና ኩዌት ይችን ትመስላለች በመጀመሪያ። ሲቀጥል ወደ መጣውበት ሲሄድ እንግዲህ አብርሃም እና ሄርሜላ ዛሬ ደግሞ ለየት ባለ መንገድ መጥተዋል ማለት ነው። እንግዲህ ሄርሜላ አብርሃምን ምንድን ነው ያለችው? እና ፎቶ እንነሳለን ብላ እንግዲህ በቀጠረችው መሰረት ፎቶ ተነስተው ፎቶውንም ቀን ላይ ለቀውልን አይተነው ነበር ማለት ነው። እንግዲህ ለየት ያለ ፎቶ ወደ ፍቅር የሚያደላ ፎቶዎች ምናምን አይተናል ማለት ነው። በዛ መሀል ግን አብርሃም የተናገረው ነገር አለ ማለት ነው። እሷም እንግዲህ ያው ጃኬትን አልብሰኝ ብቻ ብዙ ነገሮችን እየጠየቀችው ነበረ። እሱም እኔ ለማንም ሴት ጃኬቴን አውልቄ በረደኝ እንኳ ብትለኝ አምጣ ጃኬትህን ብላ አፍ አውጥታ ካልጠየቀችኝ በስተቀር ጃኬቴን ራሱ ለማንም እንኪ ከበረደሽ ብዬ አልብሻ አላውቅም እያላት ነበር። እሷም እንግዲህ አይ አንተስ ደግሞ ለየት ይላል፣ እኔ እኮ በረደኝ እያለች እንግዲህ እጁ ላይ ተጣብቃበት፣ ምን እጁ ላይ ብቻ መላ አካሉ ላይ ተጣብቃበት አይተናል ማለት ነው። እና አብርሃም በጣም እያፈረ ነው። እውነቴን ነው የምላቸው አብርሃም በጣም አይናፋር፣ በቃ አይናፋር ሳይሆን ሄርሜላ ራሱ አይና ወጣች በጣም ማለት ነው። እና commentator ኦቹ ራሱ ሄርሜላ ባለጌ ናት የምትሉ እያሉ ነው። እና ሄርሜላ ትንሽ ቀነስ አድርጊው ማለት ነው። አዎ ሴት ልጅ አንገቷን ደፋ ቀርቀር አፈር ስትል ነው ጥሩ። ባንቺ ቦታ አብርሃም እያፈረ ነው ማለት ነው ያለው እና ምንም ድራማም ሆነ እያስመሰላችሁም ቢሆን ማለት ነው በዚህ ልክ አይን አውጣ ሴት የለችም እና በጣም አይን አታውጪ ማለት ነው። ቀርቀር አንገትሽን ደፋ አድርጊ ማለት ነው። ወንድ ልጅ ደግሞ አንገቷን ደፋ የምታደርግ ነው የሚፈልገው። ያው አብርሃም ጥሎበት ሁሉም ያጋጥሙ ሴቶች አይን አውጣ ናቸው እና ትንሽ ሩታ ትሻል ነበር ይመስለኛል። ያው ቅለስለስ ብላለች ለትንሽ ቀን። ከዛ በኋላ ግን እያወቅናት እየተግባባን ስንመጣ ያላት ማንነት እየተገለጸ መጣ ማለት ነው እና አሁን ላይም ግን የሄርሜላ ይሻላል ብዬ አስባለሁ። ምክንያቱም ከመጀመሪያው ጀምሮ ማንነቷን ነው እንትን እያለች ያለችው እና እንደ ቀስ እያለ እንደነ ሩታ ከሚወጣ አሁኑኑ ግልብጥ ብሎ ቢወጣ ይሻላል። እና በዚህ አጋጣሚ እንግዲህ እኔ ምንድን ነው የምለው ሩታ ምንድን ነው ያለው አብርሃም ሩታን መቼም ልጠላትና ልረሳት አልችልም። ለሩታ ያለኝ ስሜት አሁንም አለ። ከእሷ ጋር ብሆን ቀሪ ዘመኔንም በጣም ደስ ይለኛል። ያው እንደሚወዳትና እንደሚያፈቅራት ተናግሯል። በመሀላቸው ያለው ነገር ግን በጣም ከባድና እያራራቃቸው እንደሆነ ነግሯታል ማለት ነው ለሄርሜላ። ስለ ሩታ ሲያወራት ሄርሜላ ለምን ደበራት? እኔ የምለው ማለት ነው ይሄ ነገር እሷን የምቀርበው የቀረብኩ just ጓደኛ እንድትሆነኝ ነው እያለችው ነበር ማለት ነው። እና ግን ምንድን ነው አሁን የምናየው ነገር ስለ ሩታ ሲያወራ ሄርሜላ ፊቷ ይቀያየራል ማለት ነው። እና እንዴት ነው ነገሩ አልገባኝም። እውነቴን ነው የምላችሁና የገባችሁ ሰዎች ካለ ብታስረዱኝ። አዎ፣ እና በመጀመሪያ ቀን ራሱ ያንን 4K ገብተሃል ብላ surprise ያደረገችው ጊዜ ስለምወድህና ስለማፈቅርህ ነው ብለው ነበር። ለአንድ ወንድ ልጅ አፈቅርሃለሁ ካለች የፍቅር ስሜት አላት ማለት ነው አይደል? እወድሃለሁ ከሆነ ግን ያኔ ማንኛውንም ሰው ትወዳላችሁ። ግን አፈቅርሃለሁ ጨምራበታለች እሷ ነው። እኔ ጆሮዬ ነው አፈቅርሃለሁ የሚል እንትን ያለብኝ። ኧረ በደንብ ሰምቻታለሁ እንዴ፣ ስለምወድና ስለማፈቅርህ ነው ስለማከብርህ ነው ብለዋለች። እና ዛሬ ደግሞ ስለ ሩታ ሲያነሳ በጣም እየተናደደች ነበረ። ፊቷ በቃ ቅይር ቅይር እያለባት ነበር ማለት ነው። እንግዲህ አብርሃም ግን ስለ ሩታ ያለውን ነገር ተናግሯል ማለት ነው። ምክንያቱም በሆዷ ያለውም ልጁ ነው ማለት ነው። ልጁ ስለሆነ ከሩታ መለየት አይፈልግም። እንደገና ደግሞ ከሩታ ጋር ብዙ መከራዎችና ስቃዮችን አሳልፏል። ሩታ የማጣት ጊዜው ነበረች ማለት ነው። ምንም በሌለው ጊዜ ሩታ ነበረች። የማይካድ ነው። ከሩታ ጋር ሆኖ ነው እዚህ ደረጃ እየደረሱት ማለት ነው። ይቺ ግን አልጋ በአልጋ ከሆነ በኋላ ነው የመጣችውና የሩታን ነገር ሁላችንም እርግጠኛ ነኝ ሁላችንም አብርሃም እና ሩታ አንድ ላይ ቢሆኑ እንወዳለን። ደግሞ ግን ሩታ እያደረገች ያለችው ነገር በጣም ያናድዳል። ስለዚህ ሩታ በዛ ሰዓት ይቅርታ አድርግልኝ እያለ ሲለምናት እሺ በቃ በሆዴ ያዝኩት ልጅህ ነው ብላ ይቅርታ አድርጋለት አብረው ቢቀጥሉ እኔ በበኩሌ በጣም ደስ ይለኛል እና ስላችሁ ማለት ነው። ግን እንደው እንደዚህ እያስመሰላችሁ እኛ ተመልካቾቻችን ልባችን ተንጠለጠለ፣ በቃ ልባችን ተንጠለጠለ። መቼ ነው መሬት ቁጭ ብላ እፎይ ብላ የምታድረው? በቃ ካሁን ካሁን አብርሃም እንዴት ሆኖ ይሆን? ካሁን ካሁን ሩታ እንዴት ሆና ይሆን? አሁን ደግሞ ሄርሜላ የምትባል ልጅ መጣች። ከእሷ ጋር የሆኑ ሆኖ ከሩታ ጋር የሆኑ ሆኖ፣ አቤቱ አምላኬ! ሰው ለሀገሩ ይጸልያል፣ ለአብርሃምና ለሩታ ይጸልያል። በተለይ ቲክቶክ ላይ ያሉ ሴቶችማ እኮ ሰው ለሀገሩ ለወገኑ ይጸልያል፣ ለአብርሃምና ለሩታ ይጸልያል። እውነቴን ነው የምላችሁ እናንተ ወይ ጉድ! እና ለማንኛውም እንግዲህ ቤተሰቦቼ እኔ የምላችሁ ምንድን ነው፣ ሄርሜላ የምትባለዋ ልጅ እኔ ምኗም አላማረኝም። ቀስ እያለች ልጁን ጠቅልላ ለራሷ ልታረገው ነው። ጠብቁ ጠብቁ፣ ቀስ እያለች እንቁላል በእግሯ ትሄዳለች ተብሏል። እና ሴት ልጅ ብልህ ናት። ቀስ ብላ ውስጧን እግሯን ስር ከሰደደች በኋላ አትነቀልም ሄርሜላ ማለት ነው። በዛ ሰዓት ግን ሩታ ራሱ ልመለስ ብትል አብርሃም ይጠላታል። አዎ ይመስለኛል። ምክንያቱም ከእሷ ጋር የሆነ ነገር ከሄርሜላ ጋር ከጀመረ ሩታ የምትባለውን ይረሳታል ማለት ነው። እና ሩታ በአሁኑ ሰዓት አሁን ላይ ፈጥነሽ ከባሌ እራቂ፣ አጠገቡ እንዳላይሽ ብለሽ ወደ ቤትሽ ብትመለሽ ነው የሚሻልሽ። አዎ ያ ሮቤል የሚባለው ወንድምሽ ምንም አይጠቅምሽም፣ አይጠቅምሽም። እውነቴን ነው። እሱ የኑሯችሁና የቤታችሁ አፍራሽ ሮቤል ነው። እኔ እንደዛ ነው የምለው። እውነቴን ነው። እንደዚህ አይነት ወንድም የለም። ወንድም ሁለቱንም ገስጦ መክሮ ያስታርቃል። ሁለቴ ሶስቴ አራቴ ያልፋል ማለት ነው። ያልፋል። ከዛ በላይ ከሆነ በትልቅ ሽማግሌ ያሳያል። ከዛ በላይ ከሆነ ወደ መንገዱ ይሄዳል ማለት ነው። ይሄ ግን በመሀል ገብቶ ጭራሽ እቃ ልንወስድ ነው ብሎ የመጣ ጀግና ነው እና አብርሃም ቤት ድረስ ሄዱና ሩታና ወደ ቤትሽ ተመለሽ ነው የምለው። እንግዲህ አብርሃምም ተናግሯል። እኔ ከሩታ ጋር ብኖር ደስ ይለኛል፣ እወዳታለሁ፣ አፈቅራታለሁ። ከሩታ ውጭ ወደ ውጭ በህይወቴ ከሩታ ውጭ እንዲገባ አልፈልግም ብሏል። እንግዲህ
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።